So episode 1 እና 2 እና 3ን ለማየት ሞክረን ነበረ አንዳንድ concept ኦችን። አሁን ደግሞ episode 4ን ስለ leverage ለማስረዳት ሞክራለሁ። So leverage ምንድን ነው? So leverage ማለት simply አንድ trader ገንዘቡ እንዲባዛለት የሚፈልግበት መጠን ነው። So ለምሳሌ deposit ያደረገው trader ኡ $10 ከሆነ እንዲባዛለት የሚፈልገው ወይም ደግሞ market capital ኡ ስንት እንደሚሆን እንደሚፈልግ ይመርጣል ማለት ነው። ያ ነው leverage የሚባለው። ስለዚህ አንድ broker ለእኛ ያበድረናል የሆነ ያህል percentage ገንዘብ ማለት ነው። ይጽፈዋል ማለት አይደለም፣ እንትናችሁ ላይ balance ኡ ላይ ይጻፋል አይደለም፣ ውስጥ ላይ ያለ ነገር ነው ይሄ። So ምንድን ነው የሚያደርገው? ያንን position ወይም ደግሞ የሆነን position ለመክፈት እንድንችል በትንሽዬ small account ኦች የሚያስችለን ምን ስላለ ነው? Leverage የሚባል concept ስላለ ነው። Leverage የሚባለው ሀሳብ ባይመጣ ኖሮ institution ኦች፣ ባንኮች እና ሌሎች investor ኦች ነበረ trade የሚያደርጉት። ግን leverage የሚለው concept ከመጣ ጀምሮ broker ኦች ይህንን concept ይጠቀሙና small account ራሱ trade እንድናደርግ አስችለውናል ማለት ነው። So እንደዛ ካልኳችሁ leverage ሁለት ጠቀሜታም አለው ጉዳትም አለው። ስለዚህ ጠቀሜታው ምንድነው ካላችሁ በዛው ልክ multiply የሚያደርግበትን መጠን ወይም ደግሞ ካፒታላችሁን ካሳደገላችሁ profit ኣችሁን በዛው ልክ ነው የሚያድገው። ካፒታላችሁ ደግሞ አድጎ simply የሆነ position ከከፈታችሁ በኋላ against your position ከሄደባችሁ እንደዛው እናንተን ይጎዳችኋል ማለት ነው። ስለዚህ double edged sword ነው ማለት ነው። ስለዚህ ጥንቃቄ ማድረግ አለብን leverage አመራረጥ ላይ ማለት ነው። Level of leverage የምንላለ ከከፈታችሁ Exness ላይ ክፈቱ እንዳልኳችሁ episode ላይ ከከፈታችሁ account ስትከፍቱ ምን ያስመርጣችኋል? Leverage ያስመርጣችኋል። ምን አይነት leverage ነው ለመጠቀም ያሰባችሁት ይላችኋል። So 1 to 15፣ 1 to 100 እና እስከ unlimited ድረስ አለ Exness ላይ ማለት ነው። So 1 to 15 ስንል ምን ለማለት ፈልገን ነው ካላችሁ ለእያንዳንዱ ዶላር ለምሳሌ አንድ trader $100 deposit ካደረገ ለእያንዳንዱ ዶላር $50 ካፒታል ወይም ደግሞ market capital ይሰጠዋል ማለት ነው። So ለምሳሌ እንደዛ ካልን ስለዚህ ምንድን ነው የሚሆነው ማለት ነው? ያ trader ወይም ደግሞ አሁን ያልኳችሁ trader $100 ካስገባ በኋላ በ50 ሲያበዛው ያንን $100 5,000 capital market ውስጥ ይኖረዋል ማለት ነው። በ100 ሲያበዛው 10,000 ካፒታል ያ trader market ውስጥ ይኖረዋል ማለት ነው። በ20 ሲሆን ደግሞ በ200 ደግሞ ሲሆን 20,000 ካፒታል ያ trader market ውስጥ ካፒታል ያልኩት balance አላልኩም፣ ካፒታል ይኖረዋል ነው። ስለዚህ በአይናችሁ የምታዩት ነገር አይደለም፣ ግን ውስጥ ላይ እየተሰራ ያለ ስራ ነው ማለት ነው። ስለዚህ understand ማድረግ አለባችሁ እንዴት እንደሚሰራ ይሄ ነገር ማለት ነው። ስለዚህ ካልን ቅድም እንዳልኳችሁ magnify your losses and your profit አይደል ያልኩትኝ። ስለዚህ የትኛው ነው አሪፍ lot size I mean አሪፍ የሆነ leverage level of leverage as a trader መምረጥ ያለብን ካላችሁ ያው እንደ account ኣችሁ ይወሰናል። ግን most likely ብዙ ጊዜ የሚመከረው ከ50 ዶላር እስከ $500 deposit የምታደርጉ ከሆነ 1 to 100 ብትጠቀሙ ተመራጭ ነው ተብሎ ይታሰባል። ከዛ በላይ ካሳደጋችሁት እንዳልኳችሁ affect ሊያደርገው ይችላል account ኣችሁን ማለት ነው። ስለዚህ በደንብ በጥንቃቄ ምረጡ ስትመርጡ ማለት ነው። So እንደዛ ካልኳችሁ ቅድም እንዳልኳችሁ ካሌብ የሚባል ሰው 1 to 100 leverage ተጠቅሞ $100 ቢያስገባ market ውስጥ የሚኖረው ካፒታል ስንት ነው? $10,000 ነው። ስለዚህ በደንብ በጥንቃቄ ነው trade ማድረግ ያለበት። ያው ይሄን ያህል እንደውም impact የለውም 1 to 100። አንዳንድ ሰዎች 1 to 1 unlimited እስከ unlimited ድረስ ራሱ የሚጠቀሙ አሉ፣ $100 አስገብተው ማለት ነው። ስለዚህ ትንጥዬ loss ሲያጋጥማቸው እነዛ በጣም affect ይሆናል account ኣቸው። Some peoples እንደውም ሙሉ ለሙሉ lose ሊያደርጉት ራሱ ይችላሉ $100። ስለዚህ ጥንቃቄ ማድረግ አለብን የሚለውን concept እዚህ ጋር ያዙልኝ። በሁለተኛ ላይ margin የሚለውን concept ነው ማየት ያለብን። So እንዳልኳችሁ simply ይህንን ገንዘብ ሰጥቶ trade አድርጉበት አይላችሁም ያ broker ማለት ነው። ያላችሁ እዚህ ጋር የጻፍኩላችሁ በደንብ this doesn't mean that a 1 to 100 leverage ratio will not be exposed to risk። So ሙሉ ለሙሉ ተጠቀም ብሎ አይሰጥህም ወይም ደግሞ አይሰጥሽም። ምንድነው የሚያደርገው? Margin የሚባል concept አለ። Margin ማለት ምን ማለት ነው? የምትጠቀሙትን leverage ከምትጠቀሙት leverage ላይ ምን ያህሉን ነው በራሴ እንትን ማድረግ የምችለው መሸከም የምችለው የሚለውን ይገድብላችኋል ማለት ነው። ወይም ደግሞ የሆነ at some level ላይ እንዲያቋርጥ ያ እንትን ገደብ ይጥልበታል ማለት ነው። ስለዚህ margin እና leverage በጣም directly related የሆኑ concept ኦች ናቸው። ስለዚህ 1 to 100 ተጠቅሞ የሆነ trader ዝም ብሎ እስከ 10,000 ድረስ trade ያደርጋል ማለት ሳይሆን ምን የሚባል concept አለ? Margin የሚባል concept አለ። Broker ኡ ምን ያህል ነው ያንን የ trading ላይ ምን ያህሉን ነው cover up ማድረግ የምችለው፣ risk ኡ ምን ያህል ነው የሚለውን understand አድርጎ የሚያስቀምጥልን ምን አለ? Level አለ። ያ ምን ይባላል? Margin የሚባል ነው ማለት ነው። ስለዚህ ከ margin ኑ ጥሰን ከሄድን ምን ያደርገዋል? Margin call ያሳየንና ከዛ በኋላ stop out ያጋጥመናል። Market ውስጥ ሙሉ ለሙሉ በዜሮ እንወጣለን ማለት ነው። ስለዚህ margin የሚባለው concept በጣም ወሳኝነት አለው። ዝም ብሎ 10,000 ካፒታል ሰጥቷችሁ አይተዋችሁ። ምን ያስቀምጡላችኋል? Margin የሚባል ሌላ ህግ ያስቀምጡላችኋል። ይሄ ህግ በዋናነት account ኣችሁን በአግባቡ እንድትጠቀሙ ያስችላችኋል ማለት ነው። ብዙ insight ኦች ስለሚኖሩት ማለት ነው margin። So እንደዛ ካልኳችሁ የ safe margin የምንለው ስለዚህ የትኛው ነው? Safe margin level አለን የምንለው መቼ ነው ካልን ከ100 percentage በላይ ቢኖረው ተመራጭ ነው ተብሎ ይታሰባል margin ኣችሁ ማለት ነው። እንዴት ነው margin ኣችንን የምናውቀው ካላችሁ simply margin ኣችሁን calculate የምታደርጉት equity ሲካፈል ለ margin ሲባዛ በ100 አድርጋችሁ ነው። ለምሳሌ አንድ trader equity ው $5,000 ከሆነ margin ኑ ደግሞ $1,000 ከሆነ ሲባዛ በ100 ሲያደርገው፣ ይሄኛውን አካፍሎ ሲባዛ በ100 ሲያደርገው simply 500 percentage አለው፣ which means ከ100% በላይ ስለሆነ good health ላይ ነው የሚገኘው ማለት ነው account ኡ። ስለዚህ margin ላይ ያው የራሳቸው የሚቆጣጠሩበት መንገድ ነው አልኳችሁ አይደለ? ካፒታላችሁን ስለ ጥንቃቄ ማድረግ አለባችሁ። More understanding እንዲኖራችሁ ይሆናችሁ። ለምሳሌ የሆነ position ከፈትኩኝ እንበል፣ ምን ተጠቅሜ? Micro lot size ተጠቅሜ። አሁን trading ኡ ላይ ነው ያለሁትኝ። አሁን እዚህ ጋር ምን የሚባል አለ? Margin level የሚባል አለ። ቅድም ያልኳችሁ concept ማለት ነው። አይታችሁት ከሆነ የኔ ነፍስ አሁን ወይም ደግሞ የኔ account በጣም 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 አሪፍ condition ላይ ነው ያለው። ምክንያቱም 3042 ነው margin level፣ which means ገና ከዚህ በላይ lot size ኦችን መጨመር እችላለሁኝ ማለት ነው። ገና ከ micro ወደ mini ራሱ ማደግ እችላለሁ አሪፍ margin ስላለኝ ማለት ነው። እና ሌላ እዚህ ጋር ማወቅ ያለባችሁ ያላሳየኋችሁ concept ኦች ምንድን ናቸው? Balance፣ equity፣ margin፣ free margin፣ margin level ይባላል። Balance የምንለው simply position ኑን ከመክፈታችሁ በፊት ያላችሁ ካፒታል ነው። Equity ማለት ደግሞ position ኑ run እያደረገ ያላችሁ ገንዘብ ነው። አይታችሁት ከሆነ የከፈትኩት በ35.55 ሳንቲም ነበረ ወይም ደግሞ ዶላር ነበረ። አሁን ግን ከ position ኑ በኋላ ያለኝ ቀሪ ሳንቲም ይሄ ነው። ስለዚህ close ሳደርግ ይሄ balance ነው የሚሆነው ማለት ነው። 35.29 የምትለዋ ነች balance። ይሄ ንቅንቅ አይልም። የከፈታችሁበት account ነው። በቃ ይሄ ከከሰራችሁ ከሰራችሁ ነው፣ እዛው ነው equity ያችሁ ነው ወደ balance የሚቀየረው። ካተረፋችሁትም equity ያችሁ ነው ወደ balance ነት የሚቀየረው። ይሄ መጀመሪያ position ምንም ነገር ሳልከፍት ያለኝ ካፒታል ነበረ። ከከፈትኩ በኋላ ያለኝ ካፒታል አሁን currently ይሄ ነው፣ 35.29 የምትለዋ ማለት ነው። Then margin አለ፣ ቅድም አካፍሉበት ያልኳችሁ። Then margin፣ free margin አለ። Free margin ማለት መጠቀም የምችለው ከአሁን በኋላ መጠቀም የምችለው የ margin መጠኔ ነው። እነዚህን concept ኦች ያው ቀስ እያላችሁ ለመረዳት ሞክሩ። እንደዛ ካልኩኝ ወደ ቀጣዩ ክፍል መሄድ እችላለሁ ማለት ነው። ቀጣዩ ክፍል የሚሆነው basically ስለ types of analysis ነው። So types of analysis የሚባል concept አለ። ወይም ደግሞ አንድ trader የሆነ position ለመክፈት ቢያንስ ቢያንስ ሁለቱን technical analysis እና fundamental analysis በደንብ ማድረግ አለበት ተብሎ ይታሰባል። So technical ምንድነው፣ fundamental ምንድነው ወደሚለው እንምጣ። Then sentimental ላይ እመጣላችኋለሁ። So technical ማለት simply technical analysis ማለት historical price action ን በማየት market ኡ ላይ ወደፊት ምንድን ነው የሚከሰተው ብሎ predict ማድረግ ነው። Future movement ኦችን capture ማድረግ ማለት ነው። ስለዚህ trend line ታሰምራላችሁ፣ rectangle tool ኣችሁን አወጥታችሁ ትሰራላችሁ። ብዙ ነገሮች አሉት። ይሄ ምን ይባላል? Market ኡ ይሄ TradingView ላይ የምትሰሩት ነገር እያንዳንዱ ነገር technical analysis ይባላል። ወይም ደግሞ ያለፈውን historical price ን ታጠኑና future ላይ ምን ይከሰታል ብላችሁ analysis ትሰራላችሁ ማለት ነው። Position ኣችሁ ከመክፈታችሁ በፊት፣ ምንም አይነት position ከመክፈታችሁ በፊት። ሁለተኛ ላይ fundamental analysis ነው። Fundamental analysis ማለት simply political news ኦችን affect ስለሚያደርጉት ምን ትጠቀማላችሁ? News የምታዩበት website ትጠቀማላችሁ። ለምሳሌ forexfactory.com አውርዱት ያልኳችሁ episode 1 ላይ ማለት ነው። እሱን ትጠቀሙና ምንድን ነው upcoming news ኡ፣ ምን አይነት volatility፣ ምን አይነት ጫና ሊኖረው ይችላል፣ ምን አይነት ጫና ሊኖረው ይችላል፣ market ኡ ላይ trade እያደረኩት ያለሁት currency ላይ ምን አይነት ጫና ሊኖረው ይችላል የሚለውን understand ታደርጋላችሁ ማለት ነው። ለምሳሌ Monday June 1 ላይ አሁን ብታዩት 4 ሰዓት ከ45 PM ላይ ምን አለ? Medium impact news አለ። Then high impact news ደግሞ ቀይ ሲሆን፣ እኔ ሁለቱን ነው በዋናነት የምጠቀመው እና low impact ራሱ አለ። እሱን አውጥቼው ነው እኔ እንጂ ይሄ medium እና high impact ነው በዋናነት የማየው። ለዚህ ነው እኔ ሁለቱን ቀለማቶች ብቻ እያሳያችሁ ያለው ማለት ነው። ስለዚህ እዚህ ጋር ከዚህ ከ news ኡ በፊት ምን እንደሚመጣ ቀድማችሁ ማየት ትችላላችሁ። ሙሉ ሳምንቱ ምን አይነት news እንዳለ፣ ምን አይነት impact እንዳለው trade የምታደርጉት currency ላይ ምናምን ብዙ insight ኦች እዛ ጋር መስራት ትችላላችሁ ማለት ነው። ምክንያቱም news ኦችን analysis ካላደረጋችሁ news ሲወጣ market ኡ በጣም የሚገርም እንቅስቃሴ ነው የሚያደርገው። አሁን ወደፊት ታዩታላችሁ trade ስታደርጉ ከ100 pip እስከ 120 pip እስከ 150 pip move የሚያደርግበት ጊዜ አለ፣ CPI፣ NFP የሚባሉ news ኦች ላይ ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። Fundamental analysis በጣም ወሳኝነት አለው። አንድን position ከመክፈታችሁ በፊት መጀመሪያ analysis ኣችሁ መጨረስ አለባችሁ፣ technical እና fundamental። Then ያው መረሳት የሌለባት sentimental analysis አለች። Fundamental ላይ አንዳንድ news ኦችን search ማድረግ እንዳትረሱ። ያው ይሄ ቀስ በቀስ የምታዳብሩት concept ነው፣ ግን ስለ news ኦች በደንብ ስራዬ ብላችሁ ብታጠኑ ተመራጭ ነው ብዬ አስባለሁ። እዚህ ጋር የጠቀስኳቸው አምስት news ኦች አሉ። እነሱ ላይ በደንብ እንደ ቤት ስራ ብሰጣችሁ ቁጭ ብላችሁ እነዚህ news ኦች ሲወጡ ምንድን ነው ያላቸው ባህሪያቶች፣ መቼ መቼ ነው የሚወጡት የሚለውን እዚህ ጋር ለመጥቀስ ሞክሬያለሁኝ እና ስማቸውን ብትይዙ ተመራጭ ነው ብዬ አስባለሁ። ምክንያቱም በጣም ወሳኝ የሚባሉ news ኦች ስለሆኑ NFP፣ CPI በጣም ወሳኝ አላቸው ከ retail sale ጋር። ስለዚህ በደንብ ለመያዝ ሞክሩ እዚህ ጋር ያሉትን concept ኦች ማለት ነው። እነዚህን ያው ብዙም ባስረዳችሁም ግዴታ ማየት ስለሚጠበቅባችሁ ነው እንትን ማለት ነው ማለቃቀው። ስለዚህ YouTube ላይም search ማድረግ ትችላላችሁ እነዚህን እዚህ ጋር የጠቀስኳቸውን እና ደግሞ high impact news የሚባሉትንም እየሄዳችሁ check ማድረግ አንዳንዴ ቀስ በቀስ የምታዳብሩት concept ነው። ግን high impact news ቀድማችሁ ስለሚታያችሁ trade አታድርጉ። As a beginner ትልቁ ምክር የሚሆነው ይሄ ነው። Beginner trader በምንም ተአምር news trade ማድረግ የለበትም። በምንም ተአምር news ሊወጣ ከሆነ position ኣችሁ ዘግታችሁ news ኡ ከወጣ በኋላ ቢያንስ trade ብታደርጉ ይሻላል። እሱ ራሱ አይቻልም። ምክንያቱም ከ news በኋላ ራሱ በጣም ከፍተኛ የሆነ volatility inject ሊደረግ ስለሚችል market ውስጥ against the news ወይም ደግሞ continuous የሆነ movement ሊኖረው ስለሚችል market ኡ news በምንም ተአምር trade ባታደርጉ ተመራጭ ነው ብዬ አስባለሁ። ስለዚህ ጥንቃቄ አድርጉ። News ላይ በጣም የብዙ ሰዎች account blow up የሚሆነው fundamental analysis ስለማይሰሩ ነው። በጣም ብዙ ካፒታል የሚከሰረው እዚህ ጋር ነው fundamental analysis ላይ። ስለዚህ ስራዬ ብላችሁ ለማጥናት ሞክሩ እሷን። Then sentimental ላይ ስመጣ፣ so sentimental ላይ አንዳንድ concept ኦችን ለማንሳት እሞክራለሁኝ። So sentimental ላይ simply የተለያዩ sentimental የምትሰሩባቸው ቦታዎች አሉ። እነሱን ወደፊት share ለማድረግ እሞክራለሁኝ group ላይ። So sentimental ላይ ስትመጡ እንደ news ናቸው፣ ግን ለየት የሚያደርጋቸው ምንድን ነው? ምን ያህል ሰዎች እየገዙ ነው፣ ምን ያህል ሰዎች ደግሞ እየሸጡ ነው የሚለውን በደንብ አድርጋችሁ የምታዩባቸው ቦታዎች ናቸው። So buyer ኦች greater than seller ኦች ከሆነ price ኡ go በትክክል ወደ ላይ ይወጣል ብላችሁ ስለምትገምቱ ከ fundamental እና ከ technical analysis ጋር አጣምራችሁት buying opportunity ትገባላችሁ። Buyer ኦች ግን አነስተኛ ቁጥር ኖሯችሁ seller ኦች በጣም እየገዙ ነው የሚል sign ከሰጣችሁ sentiment analysis ከ technical ኣችሁ ጋር ከተመሳሰለ ወይም ከተጣጣመ ለ selling opportunity ትገባላችሁ። ምክንያቱም market ኡ crash ያደርጋል ብላችሁ ስለምታስቡ ማለት ነው። እንደዛ ካልኳችሁ news technical analysis ላይ ወይም ደግሞ አንድ trader ከመግባቱ በፊት መስራት ያለባቸው analysis ኦች ወይም types of analysis ላይ ያሉትን concept ኦች እዚህ ጋር ከጨረስኩላችሁ እንደዚህ አድርጌ simply ካሁን በኋላ ያለን concept ምንድን ነው? As a trader ምን ለመሆን ነው የምትፈልጉት የሚለውን ጥያቄ ነው የምጠይቃችሁበት ሰዓት ላይ ደርሰናል ማለት ነው። የ trader ኦች category አለ። መጀመሪያ እሱን ማወቅ አለባችሁ። So trader ኦች በአራት categorized መሆን ይችላሉ። Scalper፣ day trader፣ swing trader፣ position trader ተብለው። Scalper የምንላቸው ከ1 እስከ 15 ደቂቃ ያለውን time frame ተጠቅሞ ወጣ ገባ ወጣ ገባ የሚል trading method ነው የሚጠቀሙት። So aggressively ነው market ኡን aggressively እና dangerous የሆነ መንገድ ነው የሚጠቀሙት። ግን አሪፍ risk reward ሊያገኙ ይችላሉ። በጣም ግን ጊዜ ይጠይቃል። በጣም ሰዓቱ እዚህ ደረጃ ላይ ለመድረስ በጣም ብዙ ልፋት ይጠይቃል። 1 ዓመት፣ 2 ዓመት፣ 3 ዓመት የሚፈጅባቸው ሰዎች አሉ scalper፣ በጣም አሪፍ scalper ለመሆን። ስለዚህ የሚጠቀሙት time frame ያው most likely ከ1 ደቂቃ እስከ 15 ደቂቃ ነው የሚለውን ያዙልኝ እና የሚወጡት ግን በምንድን ነው? በሰከንዶች ልዩነት ውስጥ ነው። ይህን ያዙልኝ። ሌላው ሁለተኛ ላይ ብዙ ጊዜ ያው ኢትዮጵያ ውስጥ ያለነው day trader ነን። እኛ ደግሞ በዋናነት የምንመደበው እዚህ ውስጥ ነው። የምንጠቀመው ሰዓት ከ30 እስከ 4 ሰዓት ሲሆን position ኑ በቃ በዛ ከተባለ 5 ሰዓት 6 ሰዓት ላይ እንዘጋዋለን። አንዳንዴ sometimes በጣም የዘገመ currency pair የምንመርጥ ከሆነ እዚህ ጋር ሊያቆየን ስለሚችል ማለት ነው። Gold ላይ ያው ይሄን ያህል ሰዓትም ላይፈጅ ይችላል። Sometimes ሊፈጅ ይችላል። እንደ news ወይም ደግሞ እንደ fundamental analysis ኡ ነው የሚንቀሳቀሰው news እንትን gold። ስለዚህ day trader ይሄንን ሰዓት ሊቆይ ይችላል። Chart ላይ ከ4 እስከ 5 6 ሰዓት ሊቆይ ይችላል። ያው day trader እስከሆነ ድረስ sometimes ቀኑ ሙሉ ራሱ ሊቆይ ይችላል trade ሲያደርግ ማለት ነው። ሶስተኛ ላይ swing trader ነው የምናገኘው። Swing trader ደግሞ የምንላቸው ከሳምንት እስከ አንድ ወር የሚቆይ position ከፍተው የሚያቆዩ ሰዎች ናቸው። ከአንድ ወር በኋላ close ሊያደርጉ ይችላል። ከአንድ ሳምንት በኋላ ወይ ከ2 ሳምንት በኋላ ሊዘጋው ይችላል ያንን position። አራተኛ ላይ የምናገኘው position trader ነው። Position trader ይሄ price action ላይ ለሚሰሩ trader ኦች ወይ retail trader ኦች የምንላቸው ብዙ ጊዜ የሚሳተፉት position trading ላይ ነው። ከ position እና swing trading ላይ በጣም ይሳተፋሉ። ከ position trading ያው ከአንድ ወር እስከ አንድ ዓመት ባለ ቆይታ ውስጥ hold አድርገው የሚይዙ trader ኦች አሉ። እነዚህ position trader ኦች እንላቸዋለን። ያው crypto ላይ ያላችሁ trader ኦች ብዙ ጊዜ ይህን ነው የሚጠቀሙት። እነ BTC ን ምናምን hold ለማድረግ ያው 6 7 ወር 8 ወር አንድ ዓመት የሚይዙ ስላሉ ማለት ነው። So አሁን የእናንተ ጥያቄ የሚሆነው ምንድነው? እዚህ ጋር ልጠይቃችሁ ማስበው ምን አይነት trader ነው መሆን የምፈልገው ነው። ያው ብዙ ጊዜ scalper as beginner አይፈቀድም፣ አይመከርምም። ምክንያቱም በጣም ነግሬያችኋለሁ ልምድ የሚጠይቅ ስራ ነው። ግን day trader ብትሆኑና ከዛን ከ day trader ቀስ በቀስ ወደ scalp ነት መቀየር ትችላላችሁ ብዬ ነው የማስበው። ያው እናንተ ወስናችሁበት ከሰዓታችሁ ጋር የሚሄድ፣ ከ risk management ኣችሁ ጋር እና ከአስተሳሰባችሁ ጋር የሚሄደውን ቀስ ብላችሁ መምረጥ ትችላላችሁ። I think chapter one ን በዚህ ጨርሰናል። Chapter two ላይ እስከምንገናኝ chapter one ላይ ያነሳናቸውን ነገሮች ቀስ በቀስ ለማየት ሞክሩ። Chapter two ላይ ስለ price action እንዴት እንደምትቀርቡት፣ price action ን ምን አይነት concept ኦች አሉ price action ላይ የሚሉትን ለማየት እንሞክራለን። Then ቀጥታ price action እንደጨረስን ወይም ደግሞ price action ላይ ማወቅ ያለባችሁን as an ICT trader ማወቅ ያለባችሁን concept ኦች share ካረኳችሁ በኋላ simply ወደ ICT ነው የሚሄደው። ICT ላይ በጣም ብዙ concept ኦች ስለምናይ ላለማንዛዛት እሞክራለሁኝ እዚህ ጋር ያሉትን concept ኦች ማለት ነው። እስከዛው እንግዲህ peace።